ማንቸስተር ሲቲ እንግዲህ ትላንትና ከብራይተን ጋር ያደረገውን ጨዋታ አሜክስ ስቴዲየም ላይ ከማንቸስተር ሲቲ ደጋፊዎች ባለፈ የሊቨርፑልና አርሰናል ደጋፊዎች የሚጠብቁት ጨዋታ ነበር። ይህን ጨዋታ ማንቸስተር ሲቲ 4-0 በሆነ ውጤት ከሜዳ ውጭ ተጉዞ አሸንፏል። በአጠቃላይ ስለዚህ ጨዋታና ከዛ ባለፈም ደግሞ በአጠቃላይ ስለ እንግሊዝ ፕሪሚየር ሊግ የዋንጫ ፉክክር ሰፋ ያሉ ጉዳዮችን እንዲሁ ለአድማጮቻችን እናደርሳለን። በጣሊያን ሴሪያ እንዲሁ ትላንትና የተደረገ ጨዋታ ነበር። 32ኛ ሳምንት ላይ ሮማ 2-1 በሆነ ውጤት ዩዲኒዜን አሸንፏል። ይህንንም ጨዋታ እንዲሁ የምንመለከት ነው የሚሆነው። የስፔን ላሊጋ 32ኛ ሳምንት 33ኛ ሳምንት ከዛሬ ምሽት ጀምሮ ይደረጋል። ዛሬ ደግሞ ሪያል ሶሴዳድ ከሪያል ማድሪድ ጋር ዛሬ ምሽት 4 ሰዓት ላይ የሚያደርጉት ጨዋታ ይጠበቃል። ይህንን ጨዋታ እንዲሁም እናነሳ ነው የሚሆነው። ከዛ ባለፈ ከአሰልጣኞች ሹመት፣ ከተጫዋቾች ጉዳትና ከዝውውር ጋር ተያይዞም እንዲሁ በጣም በርካታ መረጃዎች እየወጡ ይገኛሉ። እነዚህ መረጃዎችም ለአድማጮቻችን የምናደርስ ነው የሚሆነው። ሰዓት ካለን ደግሞ እንዲሁ በሳምንቱ መጨረሻ የሚደረጉ የሊግ ጨዋታዎችን መርሃ ግብር እንዲሁ ለአድማጮች እንጠቁማለን። አድማጮችም እንግዲህ መልእክቶችን ሊያደርሱን ይችላሉ። የእንግሊዝ ፕሪሚየር ሊግ እናገኛለን። 29ኛ ሳምንት ተስተካካይ ጨዋታ ትላንት ምሽት አንድ ጨዋታ ተደርጎ ነበር። ማንቸስተር ሲቲን ከብራይተን ያገናኘው ጨዋታ ነበር ትላንት ምሽት የተደረገው። ይህን ጨዋታ ማንቸስተር ሲቲ 4-0 በሆነ ውጤት ወደ አሜክስ ስቴዲየም አቅንቶ 4-0 በሆነ ውጤት አሸንፏል። ኬቨን ደብሮይነ በዚህ ጨዋታ ላይ አንድ ግብ አስቆጥሯል። ፊል ፎደን ሁለት ግቦችን ነው በዚህ ጨዋታ ያስቆጠረው። ከዛ ባለፈ ዩሊያን አልቫሬዝ ሌላኛዋን የማንቸስተር ሲቲ ግብ ከመረብ ያገናኘው ተጫዋች ነው። ማንቸስተር ሲቲ እንግዲህ እስካሁን ድረስ በእንግሊዝ ፕሪሚየር ሊግ ላይ ከሚቀሩት ጨዋታዎች ውስጥ በጣም ከባዱ ሊሆን ይችላል ተብሎ ከሚጠበቁት ውስጥ አንዱ ከብራይተን ጋር ከሜዳ ውጭ የሚያደርገው ጨዋታ ነበር። ይህን ጨዋታ ግን የፔፕ ጓርዲዮላ ቡድን ቀለል አድርጎ 4-0 በሆነ ውጤት ነው ያሸነፈው። ያለ ኤርሊንግ ብራውት ሃላንድም አራት ግቦችን ማስቆጠር እንደሚችል እንዲሁ በትላንቱ ጨዋታ ላይ ማንቸስተር ሲቲ አስመልክቶናል። በበላይነት ነበር ጨዋታውን እንግዲህ ትላንትና 4-0 በሆነ ውጤት ያጠናቀቀው። በተለይ ደግሞ ሶስቱ ግቦች በመጀመሪያው አጋማሽ መቆጠራቸው በሁለተኛው አጋማሽ ላይ ብራይተኖች ተጨማሪ ግቦች እንዳይቆጠሩ እንጂ ለሌላ ግቦችን ለማስቆጠር ጥረት እንዳያደርጉ አድርጓቸዋልና ማንቸስተር ሲቲ በተለይ በመጀመሪያው አጋማሽ ያስቆጠራቸው ግቦች ጨዋታውን በቀላሉ እንዲያሸንፍ ረድቶታል። በትላንቱ ጨዋታ ላይ እንግዲህ ማንቸስተር ሲቲዎች አጠቃላይ አራት ግቦችን አስቆጥሯል። ትላንትናም እንግዲህ 4-0 በሆነ ውጤት ማሸነፋቸውን ተከትሎ በእንግሊዝ ፕሪሚየር ሊግ ያለመሸነፍ ጉዟቸው ወደ 18 ጨዋታ ከፍ ብሏል። ከ18ቱ ጨዋታዎች ደግሞ 14ቱን በድል ነው የተወጡት። አራት ጨዋታ ብቻ በአቻ ውጤት አጠናቀዋል። አሁን በ76 ነጥብ አንድ ቀሪ ጨዋታ እያለው ማንቸስተር ሲቲ የእንግሊዝ ፕሪሚየር ሊግ የሁለተኛ ደረጃን ከሊቨርፑል ተረክቧል። ከአርሴናል ጋር ያለው የነጥብ ልዩነትም አንድ ነጥብ ብቻ ነው። ስለዚህ ቀሪ አንድ ጨዋታውን የሚያሸንፍ ከሆነ ተመልሶ የእንግሊዝ ፕሪሚየር ሊግ መሪነትን ከአርሴናል የመረከብ እድል አለው። ማንቸስተር ሲቲ ቀሪ አምስት ጨዋታዎች አሉት። ከእነዚህ አምስት ጨዋታዎች ውስጥ ደግሞ ከየትኞቹ ክለቦች ጋር ይገናኛል የሚለውን ስንመለከት ከኖቲንግሃም ፎረስት፣ ከወልቭስ፣ ከፉልሃም፣ ከቶተንሃም እና ከዌስትሃም ዩናይትድ ጋር የማንቸስተር ሲቲ ቀሪ ጨዋታዎች ናቸው። ከሊቨርፑልና ከአርሴናል ጋር ሲነጻጸር በአንጻራዊነት ጠንካራ ቡድን የማይገጥመው ካሁን በኋላ በሚቀሩት ጨዋታዎች ማንቸስተር ሲቲ መሆኑን ተከትሎ ሲቲ አሁን ላይ እንግዲህ የሊጉን ዋንጫ የማሸነፍ ቅድመ ግምት የተሰጠው ክለብ ነው። ከዛ ባለፈ በመጨረሻ ጨዋታዎች ላይ ማንቸስተር ሲቲ እንደ ባለፉት ዓመታት ላይ እንደተመለከትነው ነጥቦችን ሲጥል አንመለከተውም እና በዘንድሮም ውድድር ዓመት ተመሳሳይ ነገርን የሚያስመለከተን ከሆነ ዋንጫውን ማንቸስተር ሲቲ የማሸነፍ የተሻለ እድል አለው ተብሎ ነው የሚጠበቀው። በትላንቱ ጨዋታ ላይ ኬቨን ደብሮይነ 68ኛ ግቡን ነው በእንግሊዝ ፕሪሚየር ሊግ ያስቆጠረው ለማንቸስተር ሲቲ። 68ኛ ግቡን ሲያስቆጥር ደግሞ የመጀመሪያ በጭንቅላቱ ያስቆጠራት ግብ ሆና እንዲሁ ተመዝግባለታለች። በጣም ግሩም ጎል ነበር ያስቆጠረው። በተለይ 2014 ዓለም ዋንጫ ላይ ሮቢን ቫን ፔርሲ ስፔን ብሔራዊ ቡድን ላይ ያስቆጠራትን ግብ እናስታውሳለን በጭንቅላቱ። ተመሳሳይ አይነት ግብም እንዲሁ በትላንቱ ጨዋታ ላይ ኬቨን ደብሮይነ አስመልክቶናል። ትላንት የተሸነፈው ብራይተን እንግዲህ አሁን በ44 ነጥብ 11ኛ ደረጃ ላይ ይገኛል። እንደዛም ሆኖ ግን አሁን ቀሪ ጨዋታዎችን በድል መወጣት የሚችል ከሆነ አሁንም በቀጣይ ዓመት በአውሮፓ መድረክ የመሳተፍ እድል ካላቸው ክለቦች ውስጥ አንዱ ነው ብሎ ማንሳት ይቻላል። ለማንኛውም ትላንትና ማንቸስተር ሲቲ ከሜዳ ውጭ ተጉዞ በአሜክስ ስቴዲየም ብራይተንን 4-0 በሆነ ውጤት አሸንፏል። የደረጃ
ግሩም ጨዋታ ነበር። በነገራችን ላይ እንደው ሙሉ በሙሉ በሚባል ደረጃ ነበር ተጫዋቾቹን ሲቀይራቸው የነበረውና ሌላም እነዚህ ዋና ዋና የሚባሉት እንኳ ባይኖሩ በተቀያሪ ተጫዋቾች መጫወት እንደሚችልም ትናንት ያሳየበት ነበረ። ብራይተንም ቀላል የሚባል team አልነበረም። በተለይ ከረፍት በኋላ የሚገርም ጨዋታ ነበር ሲጫወት የነበረው። First half ላይ ትንሽ የመደነጋገጥና የመበለጥ በሲቲ የመበለጥ ባህሪ ቢያሳይም እንግዲህ ሲቲ ዋንጫውን ግማሹን የያዘ ይመስላል አይደል?
አዎ፣ ባለፉት ዓመታት ላይም እንግዲህ እንዳየነው ማንቸስተር ሲቲ በተለይ ጥቂት ቀሪ ጨዋታዎች ሲቀሩት በእንግሊዝ ፕሪሚየር ሊግ ላይ ነጥቦችን ሲጥል አንመለከተውም እና ዘንድሮም ተመሳሳይ ነገር እየተመለከትን፣ አዎ፣ አንዴ ለዋንጫ ከቀረበ ወደ ኋላ ሲመለስ አንመለከተውም።
ከወጣ አይመለስም ይባላል።
የፔፕ ቡድን የደረጃ ሰንጠረዡ ስንመለከት አርሰናል አሁን በ77 ነጥብ ሊጉን እየመራ ይገኛል። አንድ ቀሪ ጨዋታ ያለው ማንቸስተር ሲቲ በ76 ነጥብ ሁለተኛ ደረጃ ላይ ነው የሚገኘው። ሊቨርፑል በ74 ነጥብ እንዲሁ ሶስተኛ ደረጃ ላይ ተቀምጧል። አስቶን ቪላ በ66 ነጥብ፣ ቶተንሃም ሆትስፐር በ60፣ ማንቸስተር ዩናይትድ በ53 እስከ ስድስተኛ ያለውን ደረጃ የያዙ የእንግሊዝ ፕሪሚየር ሊግ ክለቦች ናቸው። በጣሊያን ሴሪያ 32ኛ ሳምንት ላይ እንዲሁ ትላንት የተደረገ ጨዋታ ነበር። ሮማን ከዩዲኒዜ ያገናኘው ጨዋታ ነው ትላንት ምሽት የተደረገው። ይህን ጨዋታ ሮማ 2-1 በሆነ ውጤት አሸንፏል። ሮሜሉ ሉካኩና ብሪያን ክሪስታንቴ ሁለቱን የሮማ ግቦች ከመረብ ያገናኙ ተጫዋቾች ናቸው። ሮቤርቶ ፔሬራ ደግሞ ለዩዲኒዜ በትላንቱ ጨዋታ ላይ ኳስና መረብን አገናኝቷል። ሮማ ትላንት ማሸነፉን ተከትሎ በ58 ነጥብ አሁንም ያለበትን አምስተኛ ደረጃን ማጠናከር ችሏል። ከቦሎኛ ጋር ያለውን የነጥብ ልዩነት እንዲሁ ወደ 4 ነጥብ አጥብቧል። የቲያጎ ሞታው ቦሎኛ እንግዲህ በጣሊያን ሴሪያ አራተኛ ደረጃ ላይ የሚገኘው ክለብ ነው። ስለዚህ በአውሮፓ ቻምፒየንስ ሊግ የመሳተፍ እድል ካላቸው ክለቦች ውስጥ አንዱ ቦሎኛ ነው። ሮማም እንግዲህ ይህንን የአራተኛ ደረጃ ይፈልጋል። ትላንት ማሸነፉን ተከትሎም በሁለቱ ክለቦች መካከል ያለው የነጥብ ልዩነት ወደ 4 ነጥብ ጠቧል። ዩዲኒዜ በ28 ነጥብ 17ኛ ደረጃ ላይ ይገኛል። በሳምንቱ መጀመሪያ ላይ ዩዲኒዜዎች የቀድሞውን የጣሊያን ብሔራዊ ቡድን አምበል እንዲሁ የባሎንዲዮር አሸናፊ ፋቢዮ ካናቫሮን የክለቡ ዋና አሰልጣኝ አድርጎ እንደሾሙ እናስታውሳለን። ፋቢዮ ካናቫሮም ትላንትና በዩዲኒዜ አሰልጣኝነት የመጀመሪያ ጨዋታውን በጣሊያን ሴሪያም ከዚህ ቀደም ክለብ አሰልጥኖ አያውቅም። ስለዚህ የመጀመሪያ ጨዋታውን አድርጎ በሮማ 2-1 በሆነ ውጤት ተሸንፏል። በቀድሞ የብሔራዊ ቡድን አጋሩ በዴሮሲ በሚመራው ሮማ ነው እንግዲህ ትላንትና ካናቫሮ 2-1 በሆነ ውጤት የተሸነፈው። ትላንት የተደረጉትን ጨዋታዎች እዚህ ጋር ገታ አድርገን ዛሬ ምሽት ወደሚደረጉ ጨዋታዎች ስናልፍ በስፔን ላሊጋ 33ኛ ሳምንት ላይ ዛሬ ምሽት የሚደረገው የሪያል ሶሴዳድ እና የሪያል ማድሪድ ጨዋታ ይጠበቃል። ሪያል ማድሪድ እንግዲህ ባለፈው ሳምንት ላይ በስፔን ላሊጋ በኤል ክላሲኮ ደርቢ 2-1 3-2 በሆነ ውጤት እንዳሸነፈ እናስታውሳለን ባርሴሎናን። ተከታታይ ጨዋታዎችንም እያሸነፈ አሁን ጥሩ form ላይ ሆኖ የዛሬውን ጨዋታ ያደርጋል። በ81 ነጥብም ሊጉን እየመራ ይገኛል። ከተከታዩ ባርሴሎና ጋር ያለው የነጥብ ልዩነትም እንዲሁ ወደ 14 ወደ 11 ነጥብ ሰፍቷል። ስለዚህ እንግዲህ ስድስት ቀሪ ጨዋታዎች አሉት የዛሬ ምሽቱን ጨዋታ ጨምሮ። ስለዚህ ሪያል ማድሪድ የዛሬ ምሽቱን ጨዋታ ጨምሮ ከስድስቱ ቀሪ ጨዋታዎች ሶስቱን ማሸነፍ የሊጉ ሻምፒዮን የባርሴሎና ውጤት ሳይጠብቅ የሊጉ ሻምፒዮን እንዲሆን ያደርገዋል። ስለዚህ በዛሬ ምሽቱ ጨዋታ ላይ እንዲሁ ለዋንጫው ይበልጥ ለመቅረብ ሪያል ማድሪዶች ጨዋታውን ማሸነፍ ይኖርባቸዋል። ከዛ ባለፈ እንግዲህ ሪያል ሶሴዳድ በ51 ነጥብ ስድስተኛ ደረጃ ላይ ተቀምጦ ጨዋታውን ያደርጋል። ከ top four በ10 ነጥብ ርቀት ላይ ይገኛል። ስለዚህ እንግዲህ ሪያል ሶሴዳድ ምናልባት በቀጣይ ዓመት በአውሮፓ ቻምፒየንስ ሊግ ላንመለከተው እንችላለን። እንደዛም ሆኖ ግን በአውሮፓ ኮንፈረንስ ሊግ እና በዩሮፓ ሊግ የመሳተፍ የተሻለ እድል ካላቸው ክለቦች ውስጥ አንዱ ነው። ስለዚህ ለሪያል ሶሴዳድም የዛሬ ምሽቱ ጨዋታ ወሳኝነት ይኖረዋል። ሪያል ማድሪድ በቀጣይ ሳምንት በአውሮፓ ቻምፒየንስ ሊግ ከባየር ሙኒክ ጋር ጨዋታ አለውና ከዚህ ጨዋታ ጋር ተያይዞ ለተወሰኑ ተጫዋቾቹ እረፍትን ይሰጣል ተብሎ ይጠበቃል። ከዛ ባለፈ ከዚህ ጨዋታ አስቀድሞ አሰልጣኝ ካርሎ አንቸሎቲ ጁድ ቤሊንግሃም በህመም ምክንያት ከዚህ ጨዋታ ውጭ መሆኑን ቀድሞ አረጋግጧል። ስለዚህ ጁድ ቤሊንግሃምን በዛሬ ምሽቱ ጨዋታ ላይ የማንመለከተው ይሆናል። ከዛ ባለፈ ግን ሌሎች ወጣት ተጫዋቾችንም በዛሬ ምሽቱ ጨዋታ ላይ በሪያል ማድሪድ በኩል ልንመለከት እንችላለን ብሎ ማንሳት ይቻላል። አጫጭር መረጃዎችን ስንመለከት ኢንዞ ፈርናንዴስ በጉዳት ከውድድር ዘመኑ ውጭ ሆኗል። ተጫዋቹ እንግዲህ የቀዶ ጥገና አድርጓል። በዚህ መሰረት ቀሪ ስድስት የእንግሊዝ ፕሪሚየር ሊግ ጨዋታዎች ላይ አርጀንቲናዊ ተጫዋች እንደማይሳተፍ ተረጋግጧል። ከዛ ባለፈ ግን በክረምት ላይ የኮፓ አሜሪካ ውድድር ይደረጋልና በዚህ ውድድር ላይ ግን ለአርጀንቲና ብሔራዊ ቡድን የመሰለፍ እድል አለው የሚሉ መረጃዎችም እንዲሁ እየወጡ ይገኛሉ። ዘንድሮ 40 ጨዋታዎችን ለቸልሲ አድርጎ 7 ግቦችን አስቆጥሯል። ቸልሲ በጣም ደካማ ጊዜ ነው ዘንድሮ እያሳለፈ የሚገኘው። እንደዛም ሆኖ ግን ኢንዞ ፈርናንዴስ በቸልሲ ቤት ተስፋ ሰጪ የሚባል አይነት እንቅስቃሴን እንዲሁ በዘንድሮ ውድድር ዓመት ላይ አስመልክቶናል። ስድስት ቀሪ የእንግሊዝ ፕሪሚየር ሊግ ጨዋታዎች ላይ ግን ተጫዋቹን የማንመለከተው ነው የሚሆነው። በውድድር ዓመቱ መጨረሻ አሰልጣኝ የርገን ክሎፕ ከሊቨርፑል ጋር እንደሚለያዩ ይታወቃልና የየርገን ክሎፕን ከሊቨርፑል ጋር መለያየት ተከትሎ ደግሞ ሊቨርፑሎች አዲስ አሰልጣኝ ለመሾም ጥረት እያደረጉ ይገኛሉ። የፌኖርዱ አርኔ ስሎትን እንዲሁ የክለቡ አሰልጣኝ ለማድረግ ከፌኖርድ ጋር እየተነጋገሩ እንደሆነ ይታወቃልና ትላንትና ከዚህ ጋር ተያይዞ አሰልጣኙ አርኔ ስሎት ጥያቄ ቀርቦላቸው ነበር። ወደ ሊቨርፑል ታመራለህ ወይ የሚል ጥያቄ ነበር የቀረበላቸውና ወደ ሊቨርፑል የማምራት ፍላጎት አለኝ የሚል ምላሽን ሰጥተዋል። በተለይ ደግሞ ሁለቱ ክለቦች ፌኖርድና ሊቨርፑል በቀጣይነት የሚያደርጉት ድርድር የሚሳካ ከሆነ እኔ በግሌ ወደ ሊቨርፑል የማምራት ፍላጎት አለኝ የሚል አስተያየትን ሰጥቷል። ከሮቡ ጀምሮ እንግዲህ ሊቨርፑሎች እኚህን አሰልጣኝ ከፌኖርድ ለማስፈረምና የክለቡ አሰልጣኝ ለማድረግ ጥረት እያደረጉ እንደሆነ ይታወቃል። ስለዚህ የሁለቱ ክለቦች ድርድር የሚሳካ ከሆነ በቀጣዩ ዓመት የ45 ዓመቱን ኔዘርላንዳዊ አሰልጣኝ በሊቨርፑል ቤት የምንመለከታቸው ይሆናል። ክሪስታል ፓላስ የሁለት ተጫዋቾቹን የመሸጫ ዋጋ ይፋ አድርጓል። ኤብሬቼ ኤዜ፣ ከዛ ውጪ ማይክል ኦሊሴ። እነዚህ ሁለት ተጫዋቾች እንግዲህ ጥሩ የውድድር ዓመትን ከክለቡ ጋር እያሳለፉ የሚገኙ ተጫዋቾች ናቸው። በተለያዩ ክለቦች እንዲሁ እንደሚፈለጉ ይታወቃልና ለሁለቱም ተጫዋቾች 60 60 ሚሊዮን ፓውንድ የሚከፍል ክለብ ብቻ ነው ሁለቱን ተጫዋቾች ማስፈረም የሚችለው የሚል መረጃን ክለቡ ይፋ አድርጓል። ኤዜ 25 ዓመቱ ላይ ይገኛል። ኦሊሴ ደግሞ 22 ዓመቱ ላይ የሚገኝ ተጫዋች እንደሆነ ይታወቃልና እነዚህ ሁለት ተጫዋቾችን ማስፈረም የሚፈልግ ክለብ እንግዲህ 60 ሚሊዮን ፓውንድ ለእያንዳንዳቸው ተጫዋቾች ማውጣት ይኖርበታል። በመጨረሻ የቲቦ ኮርቱዋን ጉዳይ እንመልከት። ቲቦ ኮርቱዋ ቀጣይ ሳምንት ወደ ሜዳ እንደሚመለስ አሰልጣኝ ካርሎ አንቸሎቲ ተናግሯል። ተጫዋቹ እንግዲህ ግብ ጠባቂው በከባድ ጉዳት ምክንያት በርካታ የውድድር ዓመቱ ጨዋታዎች እንዳመለጡት እናስታውሳለን። በቀጣይ ሳምንት ግን በስፔን ላሊጋ ሪያል ማድሪድ ከካዲዝ ጋር በሚያደርጉት ጨዋታ ላይ ግብ ጠባቂው ወደ ሜዳ እንደሚመለስ አሰልጣኙ ተናግሯል።
አመሰግናለሁ።
አመሰግናለሁ።